ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የቤተ ክርስቲያናችን አስተዳዳሪ፣ የተከበራችሁ ልዑል እግዚአብሔርን የምታገለግሉ ዲያቆናት፣ እንዲሁም ምዕመናንና ምዕመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው ፈቅዶ ይህችን ሰዓት ባርኮ ቀድሶ የሰጠን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ቀደም ባለው ጊዜ የትምህርት ክፍለ ጊዜያችን ክርስቲያናዊ ስነ ምግባር በሚል ርዕስ ትምህርት ጀምረን ነበር። ከዚያ ነው የምንቀጥለው። ምናልባት ዛሬ የመጣችሁ የጎደለባችሁ እንዳይመስል አጠር ያለ ክለሳ እናደርግና ወደ ፊት እንዘልቃለን። ባለፈው ሳምንት ትምህርታችን ክርስቲያናዊ ስነ ምግባር በሚል ርዕስ ተነስተን የተማርነው አንድን ስነ ምግባር ለመለካት መጀመሪያ መለኪያ መኖር አለበት፣ አግባብ ነው አይደለም ለማለት። ስለዚህ የክርስቲያን ስነ ምግባሩ የሚለካው በክርስቲያን ሕጎችና መመሪያዎች ነው። የክርስቲያን መመሪያ መጽሐፍ ቅዱስ ነው። ስለዚህ ስነ ምግባራችን የሚመዘነው በመጽሐፍ ቅዱስ ትምህርት ነው ማለት ነው። ይሄንን አጥብቀን ሰዎች እንደ ፈቃዳቸው እንደ ስሜታቸው እንዳይጓዙ፣ በሌሎችም ሰዎች ፍልስፍናና ሀሳብ ወሬ እንዳይጓዙ፣ ይህንና ይህን ከመሳሰለው ራሳቸውን ነፃ አውጥተው ከኑፋቄ ከክህደት አስተምሮ ነፃ አውጥተው በመጽሐፍ ቅዱስ ትምህርት እንዲመሩ፣ የክርስትና መሰረቱ መጽሐፍ ቅዱስ ስለሆነ ሁሉ የሚመዘነው በዚያ ስለሆነ በመጽሐፍ ቅዱስ እግዚአብሔር የሚያስተምረንን የሚነግረንን ተከትለን ሕይወታችንን በዚያ እንድንመዝን፣ ከመጽሐፍ ቅዱስ ደግሞ ተገኝተው ተስፋፍተው የተጻፉ የተሰሩ የቤተክርስቲያን ቀኖናዎች አሉ፣ ደንቦች አሉን ማለት ነው። ስርዓተ ቤተክርስቲያን አለ፣ ቀኖና ቤተክርስቲያን አለ፣ ትውፊተ ቤተክርስቲያን አለ። እነዛ የስነ ምግባር ደረጃችንን መዝነው ያሳዩናል። ስለዚህ በመጽሐፍ ቅዱስ መመራት፣ በቤተክርስቲያን ቀኖና፣ በአዋልድ መጽሐፍቶች፣ በትውፊቶቻችን መመራት የሚገባን መሆኑን ተምረን ነበር ቀደም ባለው ክፍለ ጊዜ ማለት ነው። እንዲህ ስለዚህ ክርስቲያናዊ ስነ ምግባር ስንል በእነዚህ ክርስቲያናዊ መጻሕፍት፣ ቅዱሳት መጻሕፍት ተመዝኖ ብቁ ሆኖ የተገኘ የክርስቲያን ምግባር ማለታችን፣ ከተጻፉት መመሪያዎች ሕጎች ጋር የተስማማ ምግባር ማለት ነው። ውበት ያለው ያማረ የተቀናጀ ምግባር፣ ግጭት የሌለው ምግባር ማለታችን። የተጻፈው ሌላ እኛ የምንኖረው ሌላ እንዳይሆን፣ የምንማረው ሌላ እኛ የምንኖረው ሌላ እንዳይሆን፣ እኛ ክርስቲያኖች ነን እያለን የምንኖረው ኑሮ ግን የአሕዛብ እንዳይሆን፣ የአረማውያን እንዳይሆን፣ እንዲህ እንድንመዝነው መጀመሪያ መመዘኛውን ማወቅ አለብን። እግዚአብሔር ሕዝቡን የሚያስተምረው በመጽሐፍ ቅዱስ እንደሆነ እንድናቅ አንደኛ ከዳዊት መዝሙር ጠቅሰን እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል ያለውን፣ መጽሐፍትን አለማወቅ ወደ ክደትና ስህተት የሚወስድ መሆኑን፣ እንደገና ደግሞ ኢየሱስ ክርስቶስ ራሱ መጀመሪያ ቅዱሳት መጻሕፍትን ማድመጥ እንዳለብን የተናገረውን፣ መጻሕፍትን ካልተቀበላችሁ ካላመናችሁ ቃሌን እንዴት ታምናላችሁ ብሎ መጻሕፍትን እንድንቀበል እንድናምንባቸው እውቅና ለመጻሕፍት የሰጠ መሆኑን፣ እነዚህን እየጠቃቀስን በመጽሐፍ ቅዱስ ትምህርት መመራት የሚገባ መሆኑን ጠቁመን ቀሪውን በይደር አስቀምጠን ነበረ። ዛሬ የምንጀምረው ክርስቲያናዊ ስነ ምግባራችንን እንድንመዝን 10 ነጥቦች እንመለከታለን።
ከቅዱሳት መጻሕፍት የተውጣጡ ማስረጃዎችን እየጠቀስን ማለት ነው። 10 ነጥቦችን እናያለን፣ እንመለከታለን። ከነዚህ 10ሩ መመሪያዎች ወይም ደግሞ ምግባር መመዘኛዎች የመጀመሪያ የምናደርገው አንድን ነገር ባደርገው ይሄ ምን ይጠቅመኛል? ምን ይጠቅማል? አንድ ነገር ማደርገው ነገር ያ ምኖረው ወይም ምሰራው ነገር ምን ይጠቅመኛል ብሎ ሁልጊዜ ክርስቲያን ፈታሽ መሆን አለበት። ጥቅም በሌለው ነገር ጉልበቱን ማድከም የለበትም። ጥቅም በሌለው ነገር ጊዜውን ማባከን የለበትም። ገንዘቡን ማባከን የለበትም። ጥቅም በሌለው ነገር። ስለዚህ የሚጠቅምን ነገር ነው ክርስቲያን ማድረግ ያለበት። ክርስቲያን ነኝ፣ በክርስቲያን ሕግና ስርዓት እኖራለሁ እያለ አንድ ሰው የማይጠቅመውን ነገር ሲያደርግ ካያችሁት የክርስትና ስነ ምግባር ጎድሎታል ማለት ነው። በማይጠቅመው ጎዳና የተሰማራ ሰው። ስለዚህ አሁን ሐሜት፣ አሉባልታ ምን ይጠቅማል ክርስቲያን? ምንም አይጠቅምም። አንድ ክርስቲያን ከዚህ ሊወጣ የሚችለው ይህን ሲያቅ ነው ማለት ነው። የማይጠቅመኝን ለምን አደርጋለሁ ይላል። አሁን ጫት መቃም ምን ይጠቅማል? ሲጋራ ማጤስ ምን ይጠቅማል? ክርስቲያኖች፣ ብዙ ሰዎች እንዲህ ያሉትን የቅዱሳት መጻሕፍት ትምህርቶች በሚገባ ካለመገንዘባቸው የተነሳ ይህን ነገር ባታደርጉ ሲባሉ አለ በመጽሐፍ ቅዱስ እንዴ ሲጋራ አታጢስ፣ ጫት አትቃም የሚል አለ ይላሉ። በእርግጥ እንዲህ ቢጠይቋቸው አንዱ አነጋገራቸው ካለ እኔ አሁን እተወዋለሁ እንደማለት ነው። ግን እንደዛ የሚጠቅስልን ሊኖር አይችልም በሚል ትምክህት ነው እንጂ ይተውታል ማለት አይደለም። ከዚያ ይልቅ ቃል በቃል ይህን አታድርግ የሚል ተጽፎ ለማንበብ ከመፈለግ ይልቅ ይህን ነገር የሚከለክለኝ ሐሳብ የያዘ ነገር አለ ወይ በመጽሐፍት ያሉ ከሆነ አዎ አለ። ምክንያቱሳ መጽሐፍ ቅዱስ የማይጠቅምህን አታድርግ ይላል። ማድረግ ያለብህ የሚጠቅምህን ነው ይላል። እንደው እግዚአብሔር እኮ ለእኛው ጥቅም ነው የሚመራን። በእውነት ከመረመር ነው የእግዚአብሔር ምሪት ሃይማኖተኛ መሆን፣ በሕግ ውስጥ በቅዱሳት መጻሕፍት ትምህርት ውስጥ ራስን ማኖር፣ በቃሉ ውስጥ ማኖር፣ ራስን እንደዚያ በዚያ መምራት እኮ ለራስ ጥቅም ነው፣ ለሌላ እኮ አይደለም። ስለዚህ እግዚአብሔር ደግሞ እኛ እንድንጠቀም እንጂ እንድንጎዳ የማይፈልግ አምላክ መሆኑን ራሱ። አሁን ብዙዎች ሰዎች እንደሚያስቡት በክርስትናው ዓለም መኖር በዚህ ምድር ላይ እንደ መጎዳት አድርገው የሚቆጥሩ ሰዎች አሉ አይደል? አዎ። እና ሰው እንደሚበላው ሳይበሉ፣ ሰው እንደሚጠጣው ሳይጠጡ፣ ሰው እንደሚኖረው ሳይኖሩ፣ ሳይዝናኑ፣ ሳይጫወቱ፣ ፈታ ሳይሉ፣ እንደ ሰው ሳይኖሩ የሚሞቱ ይመስላቸውና ኪሳራ ውስጥ የሚገቡ፣ በሃይማኖት በመኖራቸው ተጨብጠው ተጨቁነው ኖረው በቃ ብቻ መጨረሻ ላይ ትጸድቃላችሁ ብቻ የሚባሉ ይመስላቸዋል። በስጋቸው እግዚአብሔር የሚጠቅማቸውን የሚያስብላቸው አምላክ መሆኑን ይዘነጉታል ማለት ነው። እግዚአብሔር እኛ እንድንጠቀም ይፈልጋል። የሚጠቅመንንም እንድናደርግ ይፈልጋል። ስለዚህ ማንኛውንም ነገር ከማድረጋችን በፊት፣ በማንኛውም መስክ ከመሰማራታችን በፊት እንዴት ማሰብ ይኖርብናል? እንደ ክርስቲያን ይህ ነገር ምን ይጠቅመኛል ማለት ነው። ነጋዴ እንደ ነጋዴ የሚጠቅመው ዘርፍ ላይ ነው የሚሰማራው አይደል እንዴ? ተማሪም እንደ ተማሪ ምን ያህል እጠቀምበታለሁ ባለው ነው የሚሰማራው አይደል እንዴ? ክርስቲያንም ይጠቅመኛል ባለው እንጂ በማይጠቅመው ለምን ይሰማራል? ስለዚህ በመጀመሪያ ማሰብ ያለብን ነገር ይህ ነገር ምን ያህል ይጠቅመኛል ብሎ በሃይማኖት ነገርን መፈተሽና ከዚያ በኋላ መተግበር ማድረግ ይገባል ማለት ነው። አሁን ለተነጋገርናቸው ነጥቦች ድጋፍ የሚሆኑንን የመጽሐፍ ቅዱስ ጥቅሶች መጥቀስና አያይዘን መመልከት አለብን። በመጀመሪያ ሐዋርያው ቅዱስ ጳውሎስ ሁሉ ነገር ተፈቅዶልኛል ብሎ ነው የሚጀምረው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ሁሉ ነገር ምን ሆኗል ይላል? ተፈቅዶልኛል ይላል። ማንም ላድርግ የምለውን ነገር አታድርግ ብሎ የሚይዘኝ የለም ማለት ነፃነቱ አለኝ ማለት ነው። በሌላ አነጋገር ሁሉ ተፈቅዶልኛል፣ ግን ቢፈቀድልኝም ለማደርገው ነገር ኃላፊነት የምወስደው እኔ ነኝ። የሚጎዳ ከሆነ እጎዳለሁ፣ የሚጠቅም ከሆነ ደግሞ እጠቀማለሁ። ስለዚህ ሁሉ ተፈቅዶልኛል ብዬ ሁሉን አላደርግም። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም ይላል። አያችሁ፣ ካልጠቀመ ለምን አደርገዋለሁ ነው እኮ አይደለም እንዴ? የማይጠቅም ነገር ለምን ይደረጋል? ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። አዎ እውነት ነው። ምድር ላይ ያለ ነገር በሙሉ ይጠቅማል? ሰዎች የሚያደርጉት ነገር በሙሉ ጠቃሚ ነው አይደለም። የማይጠቅማቸውን የሚያደርጉ እጅግ በጣም ብዙ ሰዎች አሉ። ከነዚያ አንዱ እኛ ነን። ብዙ የማይጠቅመንን ነገር እናደርጋለን። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም ይላል። ስለዚህ ክርስቲያን ማከናወን ያለበት የሚጠቅመውን ነገር ነው ማለት ነው። ይሄ ሐዋርያው ቅዱስ ጳውሎስ በግልጽ ያስቀመጠው ነው። እርግጥ ጥቅም ሲባል እኮ ራሱ ቃሉ አሻሚ ነው አይደለም? ምክንያቱም በደንብ ካልተተነተነ እና መስመር ካላበጀንለት አንዳችን ይጠቅማል ያልነውን ሌላው ሰው ደግሞ ኧረ ይሄ አይጠቅምም ሊል ይችላል። ስንሟገት ውለን ማደራችን ነው ማለት ነው። ስለዚህ የሚጠቅምና የማይጠቅም ነገር ራሱ በቅዱስ መጽሐፍ መመዘን አለበት ማለት ነው። የሚጠቅምና የማይጠቅም የሚባለው ራሱ ምን አይነት ነገር ነው ብሎ ደግሞ ማስቀመጥ ያስፈልጋል ማለት ነው። ለዚህ አንድ ጥሩ የመጽሐፍ ቅዱስ ቃል አለ። ምንድን ነው እርሱም? በማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ሰው ይላል ዓለምን ሁሉ ቢያተርፍ፣ ልብ በሉ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢከስር ምን ይጠቅመዋል? ምንም ምንም አይጠቅመውም። ሰው ዓለምን ቢያተርፍ፣ ዓለምን ማለት እኛ እንደው እኮ የምንሻማው ለምንኖርበት ትንሽ ጋሻ መሬት አይደለም፣ የሆነ ካሬ ሜትር፣ ለምንሰራው ቤት፣ ለሚኖረን መኪና፣ በየወሩ ወይም በየጊዜው ስለምናገኛቸው ገንዘብና ጥቅማ ጥቅም ነው። ይሄ እኛ የምናገኘው ያለን ነገር በዓለም ስንት ስንተኛው እንደሆነ አስቡ። በዓለም እኛ ያለን ነገር ስንት ስንተኛው ነው? ቁጥር ውስጥ ይገባል። በእውነት እኛ ያለን ነገር በግን መጽሐፍ እናንተ ያገኛችሁትን አግኝታችሁ አይደለም የሚለው፣ ዓለምን ሁሉ ብታገኙ፣ ዓለምን ሁሉ ብታገኙ ከምትመኙት ከምታስቡት ሁሉ በላይ ዓለምን ጠቅልላችሁ ጭብጥ እርግጥ ብታደርጉ ሰው ዓለምን ቢያተርፍ ነፍሱን ግን ከከሰረ ምን ይጠቅመዋል? ምን ይጠቅመዋል? ልብ በሉ። ስለዚህ አንድ ነገር ጠቃሚ የሚባለው መቼ ነው? ነፍስን የሚጠቅም ሆኖ ከተገኘ ነው ማለት ነው። ነፍስን የሚጎዳ፣ ቅድስናዋን የሚያጎድፍ፣ በእግዚአብሔር ፊት የሚያስከስሳት፣ ጥያቄ የሚያመጣባትን ነገር እያደረግን አይደለም። ስልጣን አገኘው፣ ሀብት አገኘው፣ ጥሩ ትዳር አገኘው ብንል ነፍሳችንን ግን በጽኑ ወግተናት። ጥሩ ሚስት ለማግኘት ሃይማኖት መካድ ካለ፣ ሀብት ለማግኘት ጠንቋይ ቤት መሄድ ካለ፣ ጤና ለማግኘት ሌላ ቦታ መድረስ ካለ፣ ሕግ ማፍረስ ካለ ማለት ነው። እርስ በርስ መተማማት፣ መጋጨት፣ መገዳደል፣ መጠፋፋት ኖሮ ይሄ ያስከስሰናል። ነፍሳችን እግዚአብሔር ፊት ትከሰሳለች። ነገር ግን በስጋ ምድር ላይ የሆነ ነገር አገኘው ልንል እንችላለን፣ አይደለም? ከስረናል እንጂ አላተረፍንም። ለዛ ነው ነፍስን የሚጎዳ በእግዚአብሔር ፊት ፍርድ የሚያመጣበትን ነገር እያደረጉ ተጠቀምኩ ማለት አይቻልም። መጀመሪያ ነፍሴን የሚጠቅም ነው ወይ ማለት ያስፈልጋል። የምንማረው ስለ ክርስቲያናዊ ስነ ምግባር ነው። ነፍስ እንደሌለች አድርገን ብናስብ ብንቆጥር ኖሮ ፍርድ የለም ሞቶ መነሳት የለም የምንል ቢሆን በስጋ ያገኘነውን ብናገኝ ተጠቀምን እንል ነበረ። ግን የእኛ ሕይወት ቀጣይ ናት፣ አይደለም? ሕይወታችን ቀጣይ ናት። በላይ በሰማይ ቀጣይ ሕይወት አለ። እግዚአብሔር ፊት መቆም አለ፣ ፍርድም አለ፣ እግዚአብሔርም ይጠይቃል። ይሄ ባለበት ሁኔታ ነፍሳችንን እንደሌለች ችላ ብለን ለስጋ የሚጠቅመንን ነገር ብናደርግ ከመጠየቅ አንድንም። ስለዚህ አንድን ጥቅም ጥቅም የሚያሰኘው ምንድን ነው ሲባል የምንበላውን የምንጠጣውን ስናገኝበት አይደለም። ለስጋችንን የሚጠቅመውን ነገር ስናገኝበት አይደለም። ወይም ክብር አይደለም፣ ወይም ሹመት አይደለም፣ ወይም ደግሞ ምቾትና ቅንጦት የሚገኝበት ነገር ሲሆን አይደለም ጥቅም የሚባለው። ይህ ከዚህ ያልፋል። ነፍስን የሚጠቅም ለነፍስ የሚመች ሲሆን፣ ስለዚህ በግልጽ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢከስር ቢያጎድል ምን ይጠቅመዋል? አያችሁ፣ ጥቅም ተለየ ማለት ነው።
ስለዚህ እንደ ክርስቲያን ጥቅምና እንደ ዓለማውያን ጥቅም ይለያያል ማለት ነው። ጥቅሙ ትርጉሙ ይለያያል። ስለዚህ ነፍሴን የሚጠቅም ነው ወይ ይሄ የማደርገው ነገር ማለት ያስፈልጋል ማለት ነው። ሌላው ደግሞ እግረ መንገድ የምናየው ቁም ነገር ከጠቀስነው ጥቅስ ውስጥ ማለት ነው። ብዙ ጊዜ ለራሳችን ዋጋ ስንሰጥ አንዳንድ ጊዜ በሐሰት የተጋነነ ዋጋ እንሰጥና እኛ ራሳችንን ከሌላው ለማስበለጥ ጥረት የምናደርግ ሰዎች አለ። አንዳንድ ጊዜ ደግሞ ይህም የሰይጣን ፈተና ራሱን ከሌሎች አብልጦ የሚያይ ትልቅ የሚያደርግ ሰው በሁሉም ነገር እኔ በልጥ እኔ በልጥ የሚል ሰው ይሄ ሰው አዋቂ አይደለም፣ በፈተና ወድቋል ማለት ነው። አይደለም እንዴ? ልክ እንደዚሁ በተመሳሳይ ሁኔታ ደግሞ ሰይጣን በሌላ በተቃራኒ አቅጣጫ ይፈትነንና እንደ ውዳቂ ከንቱ ለምንም የማንጠቅም ምንም ውስጥ የማንገባ አድርጎም ደግሞ ራሳችንን ባዶ የሚያደርገን ጊዜ ደግሞ አለ። እንደው እግዚአብሔር ጥሎ ላይ ጥለኝ ይህን ነገር ሰጠኝ እንጂ እኮ እንደው ይሄ ነገር ባይኖረን ይሄ ዘንድ እምንል የለንም ብዙዎቻችን። ሌሎች እንደው ከምናውቀውና ከምናስበው ነገር ውጭ ምንም የሌለን የሚመስለን ብዙ ሰዎች አለን፣ ራሳችንን ከንቱ የምናደርግ። መጽሐፍ ቅዱስ ግን ነፍስ ስላለችን ብቻ ከዓለም በዓለም አለ ከሚባል ነገር ሁሉ በላይ መሆናችንን ነው እኮ መጽሐፍ የሚነግረን። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢከስር ምን ይጠቅመዋል የሚለው ቃል ምን ያስረዳናል? ክርስቲያኖች፣ የሰው ነፍስ ከዓለም በላይ ዋጋ እንዳላት አያስረዳም? የሰው ነፍስ ከዓለም በላይ ዋጋ አላት። አያችሁ ክርስቲያኖች፣ እግዚአብሔር እኮ ሲፈጥረን የሰጠንን ክብር እኮ ነው እየነገረን ያለው። ይህንን መቼም ሰው አላወቀውም እንጂ ሰይጣንም ሳይረዳው አልቀረም። ሰይጣን እንደተረዳው በምን እናውቃለን? ኢየሱስ ክርስቶስን ሲፈትነው በወንጌል ወድቀ ብትሰግድልኝ አለ። የዓለምን መንግስታት ክብራቸውን እያሳየ በዓለም ላይ ያለውን ሀብቱን ንብረቱን እያሳየ በምትሃት አቅርቦ ማለት ነው፣ አስመስሎ ወርቅ ብር አድርጎ እያሳየ ወድቀ ብቻ ስገድልኝ ይህን ሁሉ እሰጥሃለሁ። ሰይጣን ለዓላማው ተመልከቱ ጽኑ እንደሆነ እናውቃለን አይደለም እንዴ? እንደገና ደግሞ ነጋዴም ነው፣ ግን ከስሮ አይሸጥም። አንድ ሰው ከልቡም ይሁን አይሁን ደጋግሞም ይሁን አይሁን አንድ ጊዜ ለሰይጣን ግንባሩን ሲያስነካ ነፍሱ በእግዚአብሔር ፊት የምታጣው ክብር ከዓለም ይበልጣል። አያችሁ ክርስቲያን፣ ወድቀህ ስገድልኝ የኛ ኪሳራ የሰይጣን ትርፍ እኮ ነው። ነው አይደለም? ነው። ወድቀህ ስገድልኝ ይሄን ሁሉ እሰጥሃለሁ። የኛ ኪሳራ የማን ትርፍ ነው? የዲያብሎስ ትርፍ ነው። እንዲህ አለው። ስለዚህ ሰይጣን እንኳን የሰው ነፍስ ያላትን ክብር ያውቃል። እኛ ነን እንጂ ሰብእሰ እንዘ ክቡር ውእቱ ኢያእመረ። ሰው ክቡር ሳለ ግን አላወቀም፣ ክቡር መሆኑን አላወቀም የተባለልን እኛ ነን። በእውነት እኛ ክብራችንን አልተረዳንም እንጂ የሰው ልጅ ክቡር ነው። የነፍስም ዋጋዋ ትልቅ ነው። ስለዚህ ነፍስን የሚጠቅም ነገር በክብር ላይ ክብር፣ በዋጋ ላይ ዋጋ የሚጨምርላትን ነገር ነው እኛ ማድረግ ያለብን። ነፍስን የሚያዋርድ የሚያጎሰቁል ነገር ማድረግ የለብንም እንደ ክርስቲያን። ስለዚህ ነፍሳችን ውስጣችንን ማየት መቻል አለብን ማለት ነው። እና ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢከስር ምን ይጠቅመዋል? ስለዚህ እኛ ጥሩ ክርስቲያኖች ሆነን የክርስቲያን መመሪያዎች ውስጣችን ካለ ሌላ ሰው ይጠቅማል የሚለውን ነገር አይ አንተ ያየህበት አቅጣጫ ሌላ ነው፣ ለአንተ ሊጠቅም ይችላል። እኔ ግን ክርስቲያን ነኝ። እኔ እኮ የክርስቶስ ነኝ። እኔ የቤተ ክርስቲያን ነኝ። የእኔ ዜግነት ሰማያዊ ነው። ለእኔ አንተ ይጠቅማል ያልከው ይሄን ነገር እጅግም አይጠቅመኝም። ይሄንን መናቅና መመነን አያቅተኝም። በሌላም መንገድ ደግሞ በትክክለኛና በእውነተኛ መንገድ ስለማገኘው እኔ አልቸኩልም። እግዚአብሔር የሚያስፈልገኝ መሆኑን ያውቃልና በጊዜው ጊዜ የሚያስፈልገኝን ሁሉ ይሰጠኛል እያልን ሌሎች እንደሚያዩበት ሳይሆን በክርስቲያን መነጽር ነገሮችን ማየት አለብን። ተመልከቱ፣ አንድ ነገር ሳይለዋወጥ ማለት ነው፣ ማንነቱ ሳይለዋወጥ ለአንዱ የሚጠቅም ለአንዱ ላይጠቅም ይችላል።
የዶሮን ተረት ያወቃችሁ እንደሆነ ዶሮ ጥሬ ስትለቅም እና ጥሬ እየፈለገች ስትሄድ የወርቅ እንክብል ተከምሮ ታገኛለች። አየችና የወርቅ እንክብል ምን ያደርግልኛል? ይሄ ጥሬ ቢሆን ነበር ለእኔ የሚጠቅመኝ የሚረባኝ አለች ይባላል። እውነት ነው አይደል እንዴ? የወርቅ እንክብሎች ለዶሮ ምን ያደርጉላታል? ጥሬ አይበልጥም ለሷ? ፍኝ ጥሬ ያ ይበልጣል። እና ለአንዱ የሚጠቅም ወይም ውድ አድርጎ አካብዶ የሚያየውን ነገር ለሌላው እኮ ምንም ነው። ሌሎች በጣም የሚያዳንቁት ነገር እንዳለንበት እንደ ሴታፓችን ይለያያል ማለት ነው። ያን ያህል ላይሆን ይችላል። ስለዚህ እንደ ክርስቲያን ማሰብ አለብን እኛ ማለት ነው። ሌሎች በጣም የሚስገበገቡበትን ነገር እኛ በተረጋጋ መንፈስ አይደለም። ሌሎች ይሄን ካገኘው አድርግ የተባልኩት ሁሉ አደርጋለሁ ቢሉ፣ አይ እኛ ግን እንደዛ አይደለንም። አድርጉ የተባልነውን ነገር ሁሉ አናደርግም። ስለዚህ በአግባቡ ማግኘት ባለብን መንገድ ነው ያን የምናገኘው ማለት ያስፈልጋል። ብዙ ሰዎች የሉም ክርስቲያኖች፣ ብዙ የክርስቲያን ሕጎችን የሻሩ፣ የጣሱ፣ እንደ ጎርፍ ያፈረሱ ማለት ክርስቲያኖች ናቸው ስታውቋቸው። ነገር ግን ያለ ቅድስና ጋብቻ ውስጥ ስለ አንድ ጥቅም ሲገቡ የምትመለከቷቸው፣ ወይም ትዳራቸውን ደግሞ ስለ አንድ ጥቅም ስላሉት ነገር ሲያፈርሱ ሲንዱ የምትመለከቷቸው፣ ፍቅራቸውን ቤታቸውን የሚያፈርሱ፣ ልጆቻቸውን የሚበትኑ፣ ከወገን ከዘመዶቻቸው ከሚወዷቸው ሰዎች እንኳን ቃል እያፈረሱ አደራ እየበሉ የሚጣሉ፣ አይምሯቸውን እየጎዱ እየወጉ ነፍሳቸውንም እያቆሰሉ ብቻ ሰው ያገኘውን ላግኝ፣ ሰው የደረሰበት ልድረስ፣ ሰው የሄደበት ልሂድ የሚሉ ሰዎች የሉም? አሉ። ክርስቲያን እንዴት ነው የሚመዝነው? ነው ነገሮችን የሚመዝንበት መመዘኛ የተለየ መሆን አለበት። ተመልከቱ እና እንደ መጽሐፍ ቅዱስ ትምህርት ማየት አለበት። እና እግዚአብሔር እንድንጠቀም ይፈልጋል ወይ? አዎ ይፈልጋል። ስንጠቀም ግን በዋናነት ነፍሳችንን የሚጠቅም ነገር ነው እንዲሆን የሚፈልገው እግዚአብሔር። በነገራችን ላይ ነፍሳችንን የሚጠቅም ነገር ስጋችንንም ይጠቅማል። ተጻራሪ እንዳልሆነ ማወቅ አለብን። ስጋችንን የሚጠቅም ነገር ሁሉ ግን ነፍስን ይጠቅማል ማለት አይቻልም። ስጋን የጠቀመ የሚመስል ነፍስን የሚጎዳ ነገር አለ። ነፍስን የሚጠቅም ነገር በሙሉ ጤናማ ነው። አሁን በጾምና በፍስክ ምግብ እንኳ ብታዩት የጾም ዕለት ምግብ ለፍስኩ ይተርፋል አይተርፍም? ይሆናል ይሆናል አይሆንም? ይሆናል አይደለም? በጾም ለረቡዕ ለዓርብ ያዘጋጀነው ምግብ ሐሙስና ቅዳሜ ቢመጣ እንበላው እንበላዋለን። በፍስኩ ቀን በሐሙስ ያዘጋጀነው ቢያድር ዓርብ እንበላዋለን? አይበል። የነፍስ ይተርፋል እኮ እውነት ነው። የነፍሱ ለስጋ ምን ያደርጋል? ይተርፋል። የስጋው ነው ለነፍስ የማይተርፈው። ስለዚህ ለነፍስ እንደር እግዚአብሔር ስጋችንን ጎድቶ አናገኘውም። እንደዚህ ብልህ መሆን ያስፈልጋል። ለጊዜው ያጣን ሊመስል ይችላል። ጨከን ማለት መታገስ ያስፈልጋል። የኋላ ኋላ ተጠቅመንበት ግን እናገኘዋለን። ስለዚህ ጥቅም ሲባል በዋናነት ነፍሳችንን የሚጠቅም ሆኖ መገኘት አለበት። ያ ካልሆነ ግን እግዚአብሔርን እናሳዝነዋለን ማለት ነው። ለስጋ ጥቅም ብቻ የምንሮጥ ከሆነ። ስለ ጥቅም የተጻፉ እስቲ በመጽሐፍ ቅዱስ አንዳንድ ጥቅሶችን እንመልከት። በጸሎተ ምናሴ፣ ጸሎተ ምናሴ አንድ ምዕራፍ ያለው የመጽሐፍ ክፍል ነው እና በ80 አሐዱ መጽሐፍ ቅዱስ እና እንደው ዳዊት ደጋሚዎች የጸሎት ሰዎች የበለጠ ያውቁታል። እና ምን ይላል? ከንቱን ነገር ስመለከት የማይጠቅመኝንም ነገር ሳበዛ ኃጢአት ሰርቼ በደል ፈጽሜ አሳዘንኩህ ይላል። ተመልከቱ። ከንቱን ነገር ምን ሳደርግ ስመለከት የማይጠቅመኝንም ነገር ሳበዛ አሳዘንኩህ እያለ ምናሴ የጸለየውን ጸሎት ከመጽሐፍ ቅዱስ ልናገኝ እንችላለን። እንዲህ ይላል። የማይጠቅመኝንም ነገር ሳበዛ ከንቱንም ነገር ስመለከት፣ ጸሎተ ምናሴ ቁጥር 8 ላይ እንዲህ ይላል። ከንቱን ስመለከት የማይጠቅመኝንም ነገር ሳበዛ፣ ምን አይነት ነገር ሳበዛ? ስለ ጥቅም አይደል የምንነጋገረው? የማይጠቅመኝንም ነገር ሳበዛ በፊትህ ክፉ ስራን ሰርቻለሁና አሁንም ቸርነትህን እየለመንኩ በልቤ ጉልበት እሰግዳለሁ። አቤቱ ጌታዬ ፈጽሜ በደልሁ፣ ኃጢአቴንም አዎን እላለሁ፣ አምናለሁ፣ አልክድም። አንተን ማልዳለሁ፣ እለምንህም አለሁ። ይቅር በለኝ አቤቱ ይቅር በለኝ፣ ለኃጢአቴም አሳልፈህ አትስጠኝ። ለዘላለም ክፋቴን አትመልከትብኝ፣ በምድር ጥልቀት አትበቀለኝ። በንስሐ ለሚመለሱ ሰዎች አቤቱ አንተ አምላካቸው ነህና ይላል። በንስሐ ተመልሶ ይጸልይ። የማይጠቅመኝንም ነገር ሳበዛ ነው ኃጢአት ሰርቻ አሳዘንኩ ይላል። ስለዚህ ሰው ብዙ ጊዜ ሲያግበሰብስ ሲሰበስብ የምናየው ነገር ምንድን ነው ማለት ነው? የማይጠቅመው ነገር ነው። እና በሚጠቅመን እና ለነፍስም በሚሆን ነገር ላይ የበለጠ እንሰማራ። አንዱ የመጽሐፍ ቅዱስ ደጋፊ ጥቅሳችን ይሄ ነው። ሌላው ስጋን በመጠኑ የሚጠቅም የነፍስ ጥቅም ግን እጅግም የሌለበት ብዙ ነገር ይኖራል። ሐዋርያው ቅዱስ ጳውሎስ የበለጠ ለሚጠቅም ለመንፈሳዊ ነገር መትጋት እንዳለብን ሲናገር በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ እንዲህ ይላል። ሰውነትን ይላል ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን እግዚአብሔርን መምሰል ልምድ የሚያስፈልገው ነው አይደል? በአንድ ቀን እግዚአብሔርን አንመስልም። ክርስቶስን መምሰል ማለት ነው። እግዚአብሔርን መምሰል ማለት ኢየሱስ ክርስቶስ እግዚአብሔር ነውና በምድር ላይ የተወልን አርአያነት አለ አይደለም? ስለዚህ ክርስቶስን መምሰል እግዚአብሔርን መምሰል ተብሎ የተጻፈው ማለት ነው። እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለአሁንም ለሚመጣውም ስለሚሆን ማለት ነው። የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ክርስቶስን መምሰል። ተመልከቱ። ለስጋዊ ነገር ግን ራስን ማስገዛት ወይም ስጋዊ ነገርን መለማመድ ግን አይጠቅምም አላለንም። ምክንያቱም በስጋዊ ልምምዶችም ለምሳሌ በደንብ ወደ ትምህርት ትኩረት ማድረግ ይጠቅማል አይጠቅምም? ይጠቅማል። ግን ጥቅሙ እንደ ነፍስ ጥቅም ነው አይደለም። ጤና ገንዘብ ለማድረግ የምናደርገው እንቅስቃሴ ለአካል ብቃት ማለት ነው። ይጠቅማል አይጠቅምም? ይጠቅማል። ግን እንደ ነፍስ ጥቅም ነው እንደ ጥቅም አይደለም። ስለዚህ አንዳንዴ የምንለማመዳቸው ልምምዶች አሉ በስጋ። እነዛ ልምምዶች እውቀታችንን በማስፋት ሰውነታችንን በጤና በመጠበቅ በሌላም በብዙ ምክንያት ሊጠቅሙን ይችላሉ። ግን ጥቅማቸው ስጋዊ ይሆናል። ይህንን ነው እየገለጸልን ያለው። ሰውነትን ለስጋዊ ነገር ማስለመድ አለ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። አያችሁ ክርስቲያኖች። ስለዚህ እንኳን የሚጎዳንን ልናደርግ ይቅርና ለስጋ እንኳን የሚጠቅም ነገር ቢኖር የበለጠ ወደሚጠቅመን ማድላት አለብን ማለት ነው። ለነፍስ ወደሚጠቅም ጉዳይ ማድላት አለብን ማለት ነው። እንዲህ አድርጎ ነው እየገለጸልን ያለው። ስለዚህ እኛ ወዴት እናድላ? ነገር ግን በተጨባጭ ደግሞ አድሎ እያደረግን ያለ ነው ወዴት ነው? ወደ መንፈሳዊ ነገር ነው። ክርስቲያኖች በጣም እንደው ከቀን ውስጥ ምን ያህል ሰዓት በስጋዊ ጉዳዮቻችን ተጨብጠን ተይዘን እንደምንውል፣ ለመንፈሳዊ ነገር ሲሆን ግን ምን ያህል እንደምንታክት እስቲ አስቡ። ቤተክርስቲያን ለመምጣት፣ ቃለ እግዚአብሔርን ለማድመጥ፣ ከቤትም ሆኖ ራሱ ጸሎት ለማድረስ አይደለም ነገራተ እግዚአብሔርን ለመነጋገር ያለንን ትጋት እና ደግሞ እንዲሁ ከሰው ጋር በመጫወት አንዱን በማንሳት ሌላውን በመጣል ደግሞ የሚጠፉትን ጊዜያት ደግሞ አስቧቸው። ብዙ ጊዜ እንደው አልበም እያገላበጥን አይደለም ጊዜ የሚያልፈው። ተመልከቱ። እና ይህንን አስቦ በሚጠቅም ነገር ላይ መሰማራት እንዳለብን ነው መጽሐፍ ቅዱስ የሚያስተምረን። ሐዋርያው ቅዱስ ጳውሎስ ይህን ነግሮናል። ሌላ በተጨማሪ የሚያነሳልን ኃይለ ቃል አለ። ሐዋርያው ቅዱስ ጳውሎስ ወደ ፊልጵስዩስ ምዕመናን በጻፈው መንፈሳዊ መልእክት ክታብ እንዲህ ብለዋል። ፊልጵስዩስ ምዕራፍ 2 እንዲህ ይላል። ስለ ጥቅም ነው የሚናገረው።
ቁጥር 3 ላይ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ስለሚጠቅም ነገር አስቡ ብሎናል አይደለ? ነገር ግን ደግሞ ስለ ነፍስ ጥቅም የበለጠ እንድናስብ፣ ለራሳችንም ቢሆን ስለ ስጋዊ ጥቅማችን አይደለም ማሰብ ያለብን፣ የበለጠ ስለ ነፍስ ነው መጽሐፍ እንደነገረን። አንዳንዶች ደግሞ ስለ ስጋቸው እያሰቡ ከራሳቸውም አልፈው ሌላ ወገናቸው በስጋው የሚጠቀምበትን ያደርጋሉ፣ ግን ስለ ነፍሳቸው አስቡ። ሌላ ወገናቸው ደግሞ በነፍሱ የሚጠቀምበትን አያስቡ። ያው ሰው ወገኔ የሚሉትን እንኳን ራሱ ሊጠቅሙት የሚፈልጉት በምንድን ነው? በስጋዊ ጉዳይ ብቻ ነው። ስለዚህ እናት አባትን እኛው መጥቀም ያለብን በሚበሉት በሚጠጡት ብቻ ነው። ክርስቲያኖች ሕይወታቸው እንዲሻሻል፣ ለጸሎት እንዲተጉ፣ ቤተክርስቲያን እንዲሄዱ፣ ንስሐ እንዲገቡ፣ ስጋው ደግሞ እንዲቀበሉስ ማነሳሳት ይጠበቅብናል አይጠበቅብንም? ለልጆቻችንስ ብዙ ጊዜ ወላጆች ከቤተክርስቲያን እንኳ ልጆችን ነጥለው ጫና አሳድረው ትምህርቷ ላይ ትሰንፋለች፣ ትምህርቱ ላይ ይሰንፋል እያሉ ማለት ነው ምክንያት እየደረደሩ ከቤተክርስቲያን እያገለሏቸው እንደው በትምህርታቸውና በስራ ላይ ብቻ ትኩረት እንዲያደርጉ አድርገው ግን ደግሞ ያን አገኙ ሲባል በማይረባ ሁኔታ ሕይወታቸውን ሲያጠፉት የምንመለከትበት የምንታዘብበት ሁኔታ አለ። ስለዚህ ልጆቻችን የሚጠቀሙበትን አቅጣጫ ማሳየት ጥሩ ነው። ግን የሚጠቅማቸውን የበለጠ የሚጠቅማቸውንም በማወቅ ጭምር መሆን አለበት። አይደለም እንዴ? ስለዚህ ይማሩ፣ ጥሩ ደረጃ ላይ ይድረሱ፣ ሰርተው የሚያገኙ የስራን ክቡርነት፣ ስነ ስርዓትና ግብረ ገብን እንዲያውቁ ማድረግ ያስፈልጋል። ስለ ነፍሳቸውም እንዲያስቡ ሃይማኖት ያላቸው እግዚአብሔርን የሚፈሩ እንዲሆኑ ማድረግ ያስፈልጋል። ስለዚህ ልጆች ለወላጆች፣ ወላጆች ለልጆች፣ ሰዎች ለባልንጀራቸው፣ ለጓደኞቻቸው፣ ባል ለሚስት፣ ሚስት ለባል ብዙ ጊዜ እንደው ስለ ስጦታም ሲያስቡ ስለ ማስደሰትም ሲያስቡ ስለ መንፈሳዊ ነገር የማያስቡበት ጊዜ አለ። የለም አለ። እንደውም ከዚህ የተነሳ በመንፈሳዊ ሕይወት ካለመተሳሰብና በመንፈስም ካለመጎልመስ የተነሳ በትዳር ላይ እንኳን የሚከሰት ችግርና እንቅፋት መጠን የለውም በእውነቱ። ስለዚህ እኛ ስለ ራሳችን ስለ ነፍሳችን የበለጠ እናስብ፣ ስለ ሌላውም ወገናችን ቢሆን ደግሞ ስለ ነፍሱም ጭምር እናስብለት፣ ስለ ዘላቂ ጥቅሙም እናስብለት እንጂ እንደው ለራሳችንም እንኳን እጅግን በማይጠቅመን ጉዳይ ሌሎችን የጠቀምን መስሎን የበለጠ ጉልበትና ጊዜያችንን እንዳናጠፋ ለወገኔ ይጠቅማል በማለት በስጋዊ ጉዳይ ብቻ በመጨበጥ በመያዝ በከንቱ ውዳሴ ምክንያት ደግሞ ለእኛም ደግሞ ያን ከእግዚአብሔር ዋጋ እናገኛለን ብሎ በመስራት ፈንታ ከንቱ ውዳሴን በመፈለግ መልካም ስራን ለመስራት እንዳንነሳሳ ለወገኔ ይጠቅማል በማለት በጎጠኝነት በዘረኝነት መንፈስ ማለት ነው አይደለም። ለወገኔ ይጠቅማል በማለት በአድሎ ለሕዝብ ሁሉ ለወገን ሁሉ ለሰው ልጅ ሁሉ ሳንል ማለት ነው የምናደርገውን እየነቀፈ ነው። ይሄ ለወገኔ ይጠቅማል በማለት ዛሬ ብጠቅመው ነገ ይጠቅመኛል ብለን ለምናስበው ሰው ብቻ አይደለም በጎ ነገር ማድረግ ያለብን። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እንደውም ሌላው ከኔ ይሻላል ብሎ ራሱን ዝቅ ያድርግ ካለ በኋላ እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለራሱ ለስጋው ብቻ የሚጠቅመውን አይመልከት፣ ለነፍሱም እንጂ። ለራሱ የሚጠቅመውን ብቻ አይመልከት፣ ለባልንጀራውም እንጂ። እኛን ጠቅሞ ሌላውን የሚጎዳ ነገር ማድረግ የለብንም። እኛን ጠቅሞ ሌላውን ልቡን የሚሰብር አይምሮውን የሚያቆስል ነገር ማድረግ የለብንም። ብዙዎቻችን የራሳችን ጥቅም ስናስብ ስንቶቹን ጎድተናል፣ ስንቶች አዝነዋል፣ ስንቶች አልቅሰዋል ክርስቲያኖች። ስለዚህ የእኛን ጥቅም ስናስብ አንደኛ የነፍሳችንን ጥቅም እናስብ። የእኛን ጥቅም ስናስብ ሌላውን የሚጎዳ አለመሆኑን እርግጠኞች እንሆን ማለት ነው። እነዚህን ነገሮች ካጠናን በኋላ ግን ለነፍስም ለስጋም የሚጠቅምን ነገር ማድረግ ያስፈልጋል እና ብዙዎች ሰዎች ግን እንደዚህ አይደሉም። እንደ እውነቱ ከሆነ በማይጠቅም ነገር ላይ በመሰማራት የበለጠ ራሳቸውን ሲጎዱ እየተመለከትን ነው። ስለዚህ አንድ ጥቅስ ለሚፈልግ ሰው ስለሚያደርገው ነገር ማለት ነው ይሄ ነገር ይጠቅማል አይጠቅምም ብሎ እንዲመዝን ማድረግ ነው።
የማይጠቅም ከሆነ አታድርገው። የማይጠቅምህን እንዳታደርግ መጽሐፍ ቅዱስ ያስተምራል። ክርስቲያናዊ ስነ ምግባር ማለት ይሄ ነው። ከመጽሐፍ ቅዱስ ጋር የማይስማማ ድርጊት አትፈጽም። ከትምህርቱ ጋር አብሮ የማይሄድ፣ ውበት የሌለው፣ ግጥጥሞሽ የሌለው ነገር አታድርግ። መጽሐፍ ቅዱስ የሚጠቅምህን ፈጽም አድርግ ነው የሚልህ ማለት ያስፈልጋል ማለት ነው። ስለዚህ አሁን ይሄ እኮ ስለ ብዙ ነገር ነው። እኛ በአጠቃላይ ለማሳያ ያህል በመሀል አንዳንድ ምሳሌዎችን ብንጠቅስ ወይም የሚታወቁ ተደጋጋሚ ምሳሌዎችን ብናነሳ ስለ ብዙ ነገር ነው። አሁን ሰው ሲሞት መረር ብሎ ማልቀስ አለ አይደለም? ምን ይጠቅማል? ሐዘንን ማብዛት፣ አግባብ ባለው ሁኔታ ሐዘንን መግለጽ፣ ፍቅርን መግለጽ፣ ከዛ በኋላ የራስን የሌላውንም ጤናና ሰላም የማያውክ ኑሮ መኖር ያስፈልጋል አይደለም? በሐዘን ምክንያት የሚጎዱ ሰዎች አጋጥመዋቸው አያውቁም? እነዚህ ሰዎች ለቅሶን እንኳን ሐዘንን እንኳን በስነ ስርዓት ስለማድረግ በክርስቲያናዊ ስነ ምግባር ስለመፈጸም አያውቁም ማለት ነው። አያቸው፣ ክርስቲያናዊ ስነ ምግባር ጎድሏቸዋል አልጎደላቸውም? ጎድሏቸዋል። ወደ ሰርግ እንምጣ። በሰርግ ላይ እጅግም የማይጠቅም ለነገ ኑሯቸው ሕይወት የማይሆን ነገር ላይ ትኩረት አድርገው ለአንድ ቀን ብቻ ስነ ስርዓት ብዙ ነገር አባክነው ብዙ ነገር አጥፍተው የሚጎዱ ሰዎች አላጋጠሟችሁ? ሰላም ጤና የሚያጡ ሰዎች ወደማይጠቅም ነገር ላይ ለምን? በክርስቲያን ስነ ምግባር መመዘኛ መሰረት የሰርግ ሂደታችን መመዘን አለበት የለበትም? አለበት፣ አለበት። ስለ መቃብር ስለ ሐውልት ብንናገር መሰረት አለን የለንም? አሁን ከዚህ ተነስተን አለን ማለት ነው። ስለዚህ ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ ስለምንናገረው፣ ስለምናስበው፣ በልባችን ስለተቀመጠ ነገር፣ ስለምንመኘው ነገር ሁሉ ይሄ ምኞቴ ምን ያህል ይጠቅማል? እንዲህ የማስበው ምን ያህል ይጠቅማል? ልቤ ውስጥ ያለው ነገር ምን ያህል ይጠቅማል? ይሄን ብናገር ምን ይጠቅማል? ይሄን ባደርግ ምን ይጠቅማል ማለት ይገባል አይገባም? የማይጠቅም ነገር ለምን? እኛን ብቻ አይደለም፣ ለቤተ ክርስቲያን ምን ያህል ይጠቅማል? ላለሁበት ማህበር ምን ያህል ይጠቅማል? ተመልከቱ። በጻድቃኑ በቅዱሳኑ ስም ተሰብስበን አገልግሎታችን እናከናውናለን፣ ቅዱሳን እናዘክራለን። ምን ያህል ይጠቅማል ይሄ በእውነቱ ማለት ያስፈልጋል። እና መጽሐፉ በግልጽ እንዳስተማረን እንዳስረዳን የሚጠቅመንን እንጂ የማይጠቅመንን ነገር እንዳናከናውን ስለመከረን ስላሳየን ምን ያህል ይጠቅማል እያሉ መፈተሽ አግባብ ነው። የማይጠቅመንን ነገር ማድረግ የለብንም ማለት ነው። አንዳንድ ጊዜ ከመጠን በላይ የተጋነኑ ነገሮችን ማድረግ በክርስቲያን ሕይወት ውስጥ እናያለን አይደለም? እርስ በርስ ሰው ከሰው ጋር በመፎካከር ጠባይ ብቻ ማለት ነው። በፉክክር ጠባይ እኛ እንደውም ጎረቤትን እያየን ነው የምንኖረው እንጂ ራሳችንንም አናይም ብዙ ጊዜ። እና ወገኖቻችን ቤተሰቦቻችንንም ያሉበትን ሁኔታ አይደለም የምንገመግመው። እና በግል በፉክክር ባልንጀሮቻችን ካደረጉት አንጻር ብቻ እያየን ለእኛ እጅግም ጥቅም የሌለውን ነገር በማድረግ ራሳችን እንጎዳለን፣ የእኛን እናፈርሳለን፣ የማይጠቅመንን ነገር እናደርጋለን ማለት ነው። ስለዚህ አንድ ክርስቲያን ምግባሩን መመዘን አለበት። ሲመዝን የማደርገው ነገር፣ የምናገረው ነገር፣ የማስበው የምመኘው ነገር ምን ያህል ይጠቅማል ብሎ መመዘን አለበት። የምጽፈው ነገር ምን ያህል ይጠቅማል ማለት አለበት። የለበትም ክርስቲያን? አዎ፣ በሁሉም ዘርፍ ነው። በሁሉም ራስን መፈተሽ ያስፈልጋል። ስለዚህ ከነፍስ አንጻር ከመንፈሳዊ ሕይወት አንጻር ለራስም ሆነ ለሌላው ጥቅም የሚያመጣውን ነገር ደግሞ አበርትተን ማድረግ አለብን። ሁልጊዜ ክፉ ነገር ሲነቀፍ ሲወገዝ ነው የሚጠፋው። መደነቅ የለበትም ክፉ ነገር አይደል እንዴ? መልካምን ነገር ደግሞ ማድነቅ አለብን፣ ማመስገን አለብን፣ ማበረታታት አለብን። ያ ሲሆን መልካም ነገር በደንብ ይንሰራፋል አይደለም? ስለዚህ እንዲህ አድርገን ስራችንን ህይወታችንን ከክርስቲያናዊ ስነ ምግባር የጠቀስናቸው የመጽሐፍ ቅዱስ ጥቅሶች ናቸው። ስለዚህ አሁን የተማርነው ትምህርት መጽሐፍ ቅዱሳዊ ነው አይደለም? ስራን ለመመዘን ህይወትን ለመመዘን መጽሐፍ ቅዱሳዊ ነው ማለት ነው። እና ከዚህ አንጻር ነው ማየት ያለብን። እና ይሄን አድርግ አታድርግ የሚል በጣም ድርቅ ያለ ሕግ ከመጥቀስ እንደው ምክንያታዊ በሆነ ሁኔታ አይምሮን የሚያሳምን ማብራሪያ ያለው እንዲህ ያለው ጥቅስ ነው የበለጠ መልካም እንድናደርግ ክፉን እንድንተው የሚያደርገን ማለት ነው። ስለዚህ አሁን ሰው ሲጋራ ቢያጤስ በመተንፈሻ አካሉ ላይ ያለውን ጉዳት እናውቃለን። ስለዚህ ይህን ማድረግ ምን ይጠቅማል? ሱሰኛ መሆን ምን ይጠቅማል? የአልኮል መጠጥን አብዝቶ መጠጣት ለሰው ምን ይጠቅመዋል? ምንም አይጠቅመውም። እና ወደኋላ ደግሞ በሌሎች ነጥቦችም እንዲህ እየደጋገምን የምናነሳቸው ነገሮች ይኖራሉ። እና ስለዚህ ጤናን የሚጎዳ፣ ለጤና አጠባበቅ ጠንቅ የሆነ፣ አካልን የሚጎዳ፣ ለጊዜው ደግሞ የሚጠቅሙ የሚመስሉ ብዙ ነገሮች አሉ። የኋላ ኋላ ግን ጉዳት የሚያመጡ አይደለም እንደ እየቆዩ እየዋሉ እያደሩ ሲመጡ። ስለዚህ የሚጠቅምን ነገር መመዘን ማለት ከዚህም አንጻር ይታያል። እና ዛሬ የሚጠቅም ይመስላል፣ ነገሳ ምን ያህል ጉዳት ያስከትላል ብሎ መፈተሽ ያስፈልጋል ማለት ነው። ለነገም መዘዝ ያለው ነገር ከሆነ አለማድረግ። በእውነት ሰው ከክርስቲያን ስነ ምግባር ውጭ መሆኑን የምታውቁት አንዳንድ ጊዜ ይህ ነገር አደገኛ ነው፣ ይህ ነገር ገዳይ ነው፣ ይህ ነገር አጥፊ ነው እየተባለ እላዩ ላይ እየተጻፈበት እንኳ ሰው ዋጋ ከፍሎ እየወሰደ ይጠቀምበት የለም። አዎ ተመልከቱ፣ ዋጋ እያወጣ ይሄ ገዳይ ነው በባለሙያ ምክር እየተሰጠበት ከማስጠንቀቂያ ጋር ዛሬ የሚሸጡ ይሄ ቶባኮ እንትኖች ፓኬጃቸው ላይ ራሱ እንደዚህ አይነት ማስጠንቀቂያዎች አሏቸው። እና እነዚህን እንኳን እየገዛ ሰው ምን ያደርጋል? ይጠቀማል፣ ይጠቀማል። ስለዚህ የመጽሐፍ ቅዱስ ትምህርት የማይጠቅመንን ነገር፣ ነፍስንም ስጋን የሚጎዳን ነገር ማድረግ እንደሌለብን ይነግረናል። እና ከዚህ አንጻር እንመዝን ለማለት ነው። በሚቀጥለው ጊዜ ደግሞ ሰው የሕሊና የአካል ነፃነት አለው። ያንን ነፃነቱን የሚጋፋ ነገር ማድረግ የለበትም። እግዚአብሔር በተፈጥሮ የሰጠውን ነፃነት ማለት ነው የሚጋፋ ነገር ማድረግ የለበትም የሚለውን ሁለተኛ ነጥብ አድርገን ሰው ግን የራሱን ነፃነት አሳልፎ የሚሰጥበትን ነገር ሲያከናውን የምናገኘው መሆኑን እንመለከታለን። ከዚህ አንጻር ድርጊታችን ይመዘናል እና ሁለተኛ ነጥባችን ይሄ ይሆናል። ለዛሬ ቆየን። የሰማነው በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።